እነዚህ ፎቶዎች በጊዜ ሂደት ብዙ ውዝግቦችን ፈጠሩና ተመራማሪዎች ግራ ያጋቡ ናቸው። አንዳንዶቹ ልብ ወለድ ይመስላሉ፣ ሌሎች ደግሞ ሊሆን ይችላል እንድንል ያስገድዱናል። ሁላችሁም like እና subscribe ያደረጋችሁ ቪዲዮውን ጀምረው። አንደኛ፣ የኩፐር ቤተሰብ የወደቀው አካል ፎቶ። የተነሳበት ዘመን በ1950ዎቹ ነበር። እንደሚነገረው ይህ ፎቶግራፍ በበይነመረብ ላይ ካሉ እጅግ አስፈሪ ምስሎች አንዱን ተደርጎ ይወሰዳል። ታሪኩ እንደሚለው በ1950ዎቹ የኩፐር ቤተሰብ በቴክሳስ ወደ ገዙት አዲስ ቤት ገቡ። በመጀመሪያው ምሽት አባትየው እናቱን እና አያቱን ሁለት ልጆቹን ፎቶ ሲያነሳ ከበስተጀርባ አንድ ነገር አስደንጋጭ ነገር ታየ። ፎቶ ታጥቦ ሲመጣ ከጣሪያው ላይ ወደ ታች የሚወድቅ ወይም የተንጠለጠለ የሚመስል የሰው አካል ምስል በግልጽ ይታያል። ይህ አካል ፎቶ በሚነሳበት ጊዜ እዛው እንዳልነበር ቤተሰቡ ይናገራል። ታዲያ ይህ ምስል ከየት መጣ? የቀድሞ የቤት ነዋሪ መንፈስ ይሆን? ወይስ በፎቶ ላይ የተፈጠረ የብርሃንና የጥላ ጨዋታ? ምንም እንኳን ብዙዎችን ፎቶ የተቀናበረ digitally altered ሊሆን እንደሚችል ቢገምቱም ምስሉ እስካሁን ድረስ ብዙዎችን ማሸበሩን ቀጥለዋል። ሁለተኛ፣ ከዘመኑ የቀደመው ሰው ፎቶ። ይህ ፎቶግራፍ በ1941 በካናዳ ሳውዝ ፎርክ ድልድይ ደግሞ ሲመረቅ የተነሳ ነው። በፎቶው ላይ የሚታዩ ሰዎች በሙሉ የዘመኑ አለባበስ ሲለብሱ፣ በመካከላቸው አንድ ሰው ግን ከሌሎች ፈጽሞ የተለየ ነው። ይህ ሰው ዘመናዊ የሚመስል መነጽር አድርጓል። በዚፕ የሚዘጋ ሹራብ ለብሷል። እንዲሁም በላዩ ላይ የህትመት ምልክት ያለበት ቲሸርት አድርጓል። ከዚህም በላይ በእጁ የያዘው ካሜራ በ1940ዎቹ ከነበሩት ካሜራዎች እጅግ ዘመናዊ ይመስላል። ብዙዎች ይህ ሰው ከወደፊቱ ጊዜ የመጣ የጊዜ ተጓዥ time travel ነው ብለው ያምናሉ። ሌሎች ደግሞ በእውቀቱ የነበረው ነገር ግን ብዙ ያልተለመዱ ልብሶችን የለበሰ ግለሰብ ነው በማለት ይከራከራሉ። እውነታው ምንም ይሁን ምን ይህ ፎቶ የጊዜ ጉዞ ሊኖር ይችላል ለሚለው ሀሳብ አንድ ትልቅ ማሳያ ሆኖ ቀርቧል። ሶስተኛ፣ የማርስ ሕያውን ምስል። ይህ ክስተት በ1976 በናሳ የተሰኘው ቪኪንግ 1 ማርስ ላይ ከተወሰደ ፎቶው የሰው ፊት በተመሳሳይ ያለ እርምጃ አሳየ። ከሩቅ በማየት ሲታይ በትክክል እንደ ሰው ፊት ይመስላል። አይን እና አፍንጫ ይታያሉ። ብዙ ሰዎች ይህ በማርስ ላይ የነበረ ሕዝብ የቀረበ ማስታወሻ ነው ብለው አምነዋል። በኋላ የተወሰነ የታላቅ መንደር ካሜራዎችን ይህ ቦታ ከማየት በኋላ የኮከብ ስርዓት ተፈጥሯዊ ግንባር ብቻ ነው ብለው አስተዋሉ። ነገር ግን በብዙ ሰዎች ልብ ውስጥ ይህ እንደ ምስጢር ታሪክ አሁንም ይቆይበታል። አራተኛ፣ የጨረቃ ጥላ። በአፖሎ የጨረቃ ተጓዥ በላይ በተወሰኑ ፎቶዎች የሰው ጥላ እንደታየ አስደናቂ ነው። ከአስትሮናቶች አንዱ ካሜራ በመጠቀም የአንዱን ቅድሚያ ሲያንስ በአንዱ ፎቶ በሩቅ የሚታይ የሰው ቅርጽ ነበር። ምንም አስተያየት ባይሰጡም ብዙ ተመልካቾች ይህ የናሳ ተጓዥ አይደለም፣ በጨረቃ ላይ ከቀደሙ ተዋህዶች የቀረበ ምስል ነው ብለው አምነዋል። ነገር ግን ምን እንደሆነ ማንም በትክክል አላስረዳውም። አምስተኛ፣ የዱባንዳር ባለቤት። ይህ ክስተት በ1924 በአትላንቲክ ውቅያኖስ ላይ በመጓጓዣ ጀልባ የሚሰሩ ሁለት ሰራተኞች በእንጨት ቁርጭምጭሚት በኋላ ሞተው ተቀበሩ። ከጥቂት ቀናት በኋላ ግን አብዛኛቸው ተንኮለኞች እነሱ የሆኑትን ፎቶዎች በውሃ ላይ እንደሚንቀሳቀሱ በቀጥታ አይተዋል። ካሜራ ሲወስዱ እንዲሁ የሞት ፊት በግልጽ ተገኘ። እስከ ዛሬ ድረስ እንዴት እንደተመዘገበ ሚስጥር ነው። ስድስተኛ፣ የጃፓን ቤተሰብ መቃብር ቀንድ። በጃፓን የተገኘው የኦኪክ እንስሳ እንደ እውነት የሚያስፈራ ሚስጥር ነው። በ1918 እንደ ቤተሰብ ይህን እንስሳ ለልጃቸው አገዛለት። ነገር ግን በጥቂት ጊዜ ውስጥ ልጅቱ ሞተች። ከዚያ እንስሳ ጠጉር በራሱ ይዘጋጅ ጀመረ። እስከ ዛሬ በቤተ ክርስቲያን ውስጥ ተጠብቆ ነው እና ጠጉሩ የሚቀጥል ነው ብለው ያምናሉ። ሰባተኛ፣ የሮም ቀይ ወንዝ። በ2012 በሮም ከተማ ውስጥ የታወቀ ነገር የቲበር ወንዝ በአንድ ሌሊት ውሃ በሙሉ ቀይ ሆነ። በመካከለኛው ዘመን ታሪኮች ይህንን እንደ የመጨረሻ ዘመን ይጠቁመው ነበር። ነገር ግን በምርመራ ምንም አካላዊ ምክንያት አልተገኘም። ብዙ ሰዎች ይህንን አሁንም እንደ ሚስጥር ይቆጥሩታል።
እንግዲህ ውድ የቻናል ቤተሰቦች፣ ሳይንቲስቶች ሳይቀር ግራ ያጋቡት እነዚህ ምስጢራዊ ፎቶዎችን ምን ያህል አስገራሚ ናቸው። እስካሁን ድረስ ምላሽ ያላገኙት እነዚህ ምስሎች ዓለማችን እኛ ከምናውቀው በላይ ብዙ እንቆቅልሾችን እንዳሏት ያሳያሉ። እናንተስ ከእነዚህ ፎቶዎች ውስጥ በጣም ያሳመናችሁ ወይንም ያስደነገጣችሁ የቱ ነው? አስተያየታችሁን comment ላይ ጻፉልኝ። ቪዲዮን ከወደዳችሁት like አድርጉ። Subscribe ያላደረጋችሁ ደግሞ ቤተሰብ ሁኑ። በሚቀጥለው ቪዲዮ በሌላ አስገራሚ ታሪክ እስከምንገናኝ ቸር ቆዩልኝ።